አድማጮች፣ እንዴት ናችሁ? ዛሬ ስለ አንድ እጅግ ጠቃሚ ስለሆነ ሶፍትዌር አሳያችኋለሁ ማለት ነው። KoboToolbox ይሰኛል። KoboToolbox account create ተደርጎ web based የሆነ application ነው። Account create ተደርጎ ለ data collection የምንጠቀምበት ሶፍትዌር ነው። የወረቀትን ስራ ሙሉ በሙሉ ያስቀረ ማለት ይቻላል። እሱን ሶፍትዌር እንዴት እንጠቀመዋለን፣ እንዴት account create አድርገን ወደ ስራ እንዴት እናመጣዋለን የሚለውን ነገር በደንብ in detail እናያለን ማለት ነው። ወደ ዋና አጠቃቀሙና account creation ኑ ከመሄዳችን በፊት KoboToolbox ምንድን ነው የሚለውን ነገር ማየት በጣም ተገቢ ነው የሚሆነው። እንግዲህ አብዛኞቻችሁ እንደምታውቁት KoboToolbox web based የሆነ application ነው። ይሄ web based የሆነ application free እና ማንኛችንም ኮምፒውተር የምንጠቀም ሰዎች access ልናደርገው የምንችለው፣ ከዛ በተጨማሪ ደግሞ ለ survey ዎች፣ ለ humanitarian aid እንዲሁም ደግሞ ለ research and development ልንገለገልበት እንችላለን ማለት ነው። KoboCollect የሚባል application በሞባይል የሚጫን አለ። እሱን download አድርገን ስልካችን ላይ ካደረግን በኋላ server ኡን ወይም ደግሞ web based የሆነውን server ኮምፒውተራችን ላይ በማድረግ data collect ማድረግ ይቻላል ማለት ነው። ስለዚህ huge የሆነውን የወረቀት ስራ ያስቀራልን በጣም ቆንጆ የሆነ ሶፍትዌር ነው ማለት ነው። አሁን እዚህ ጋር እንትን ላይ ነኝ፣ Microsoft Edge ላይ ነኝ ማለት ነው። Chrome ም በሌሎችም browser ኦች ይሰራል ማለት ነው Kobo። ስለዚህ ለምሳሌ Kobo EU እና KoboKF የሚባል አለ። ለምሳሌ እኔ Kobo EU በሚባለው እየሰራው ላሳያችሁ፣ ምክንያቱም account ስለከፈትኩበት ቀድሜ ማለት ነው። Kobo KF ም በተለይ individually ለምሰሯቸው ስራዎች Kobo KF በጣም best ነው ማለት ነው። ይሄኛውን እንከፍተዋለን። እንግዲህ ይሄኛው ኮምፒውተር server ኮምፒውተር ስለሆነ፣ data collect እየተደረገ የሚገባበት ኮምፒውተር ስለሆነ server ነው ማለት ነው። በዚህ መልክ ከዚህ በፊት የተሰሩ data ዎች ልክ እንደዚህ ተቀምጠዋል ማለት ነው። ነገር ግን አሁን መስራት የሚጠበቅብን አዲስ ነው። New configure እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት build from scratch የሚል አለ። ሌሎች template ኦች ላይ የተሰሩ data ዎችን በእነዚህ format ኦች በ XLS ሊሆን ይችላል፣ በራሱ template ም ሊሆን ይችላል፣ import ልናደርግ እንችላለን ማለት ነው። እኛ ግን build ከ scratch እንዴት ተነስተን መስራት እንችላለን የሚለውን ነገር ላሳያችሁ። Account ኣችሁን አንዴ login ብላችሁ ከገባችሁ በኋላ create አድርጋችሁ ማለት ነው። እዚህ ጋር ገብተን Kobo KF ወይም ደግሞ Kobo EU Toolbox create ማድረግ ነው account። ልክ ማንኛውንም account እንደምንከፍተው create ካደረግን በኋላ ወደዚህ እንመጣለን። So build from scratch የሚለውን እንጀምራለን ማለት ነው። Build from scratch እንግዲህ ፕሮጀክቱን title ስጡት ነው የሚለው። የፕሮጀክቱ title ለምሳሌ midterm project evaluation ቢሆን፣ midterm project evaluation ቢሆን ይህ title፣ description ስጡት ነው የሚለው። This questionnaire will purpose ኡን ነው የምንጽፈው በጠቅላላ። Okay, this questionnaire will assess the project activities of some XX የተባለ company ሊሆን ይችላል። Project activities of XX ምናምን ምናምን ብለን እንጽፋለን ድርጅቱ ምናምን፣ ወይም ደግሞ ለምሳሌ የዩኒቨርሲቲ መመረቂያችን ወይም ደግሞ የ PhD thesis ኣችን የምንሰራው ከሆነ this questionnaire will assess prevalence of እንደዚህ እንደዚህ ልንል እንችላለን። Incidence ኡን እንደዚህ ላደርግ እችላለሁ ብለን description መስጠት ማለት ነው። Data collector ኦቹ የተላከላቸው questionnaire ስለምን እንደሆነ በደንብ እንዲረዱ ለማድረግ ማለት ነው። ሴክተሩን እንመርጣለን። የምንጠቀመው ሴክተር ምንድን ነው የሚለውን እንጠቀማለን። Health sector ከሆነ health sector እንላለን። ሌሎችም ሴክተሮች አሉ። እዚህ ጋር እንደምትመለከቷቸው humanitarian አለ፣ education አለ፣ ምናምን environment ምናምን የሚል አለ ማለት ነው። አንዱን እንመርጣለን። Country የሚለውን እዚህ ጋር እንመርጣለን። ኢትዮጵያ እንላለን ማለት ነው። So ፕሮጀክቱ create ተደረገ። Create እናደርገዋለን። ባዶ form ነው የመጣልን። ስለዚህ ይህን ባዶ form እንዴት አድርገን ነው በጥያቄዎች የምንሞላው የሚለውን ነገር አብረን እንመለከታለን። እዚህ ጋር ያሉት tab ኦች አሉ። Preview form የሚል አለ። Preview form ማለት የሰራነውን ነገር test የምናደርግበት፣ የምናይበት ማለት ነው። ይሄኛው expand እና collapse፣ ብዙ ጥያቄዎችን ወደታች እየደረደርን ስንሄድ collapse እያደረግን ወይም ደግሞ expand እያደረግን edit ለማድረግ ይመቸናል ማለት ነው። ይሄኛው grouping ነው። ይሄኛው ደግሞ cascading የምንሰራበት ነው ማለት ነው። So የመጀመሪያውን ጥያቄ እናስገባ። ለምሳሌ Gender ቢሆን የመጀመሪያው ጥያቄ ተራ ቁጥር 1 "What is your gender" ቢሆን እንደዚህ እናደርጋለን። Then አማራጮቹን የምናገኘው እዚህ ጋር ነው ማለት ነው። ምርጫ ነው የሚሆነው ጥያቄው። So እንግዲህ gender ወይ male ወይ female ነው የሚሆነው። ስለዚህ select one የሚለውን እንመርጣለን። ብዙ አማራጭ የለውም፣ አንድ አማራጭ ብቻ ስላለው ማለት ነው። ስለዚህ option one male ነው የሚሆነው። Option two ላይ ደግሞ እንደምትመለከቱት female ይሆናል ማለት ነው። ከዛ በኋላ ይሄ ጥያቄ ሳይመለስ እንዳይታለፍ እዚህ ጋር እንመጣና ይችኛዋን mandatory response የምትለውን yes እንላለን ማለት ነው። Mandatory ነው ማለት ተራ ቁጥር አንድን ሳይመልሱ ወደ ታች መሄድ አይቻልም እንደማለት ነው። ስለዚህ ይህን save እናደርጋለን። ይህን save ካደረግን በኋላ ይችን ዘግተን ወደ ሁለተኛ ጥያቄ እንሄዳለን። ወደ ሁለተኛ ጥያቄ ለመሄድ plus ምልክቱን እንጫናለን። የ plus ምልክቱን እንጫናለን። ተራ ቁጥር 2 እንላለን። ለምሳሌ age of the person ብለን in completed years፣ in completed years፣ ያ ማለት በነጥብ በምናምን ከግማሽ ምናምን እንዳይሉ ማለት ነው። ስለዚህ እዚህ ጋር add question እናደርጋለን። እድሜ ነው አይደል የጠየቅነው? እድሜ የጠየቅነው እድሜ ከሆነ እድሜ categorical variable አይደለም። ስለዚህ የምንገልጸው በቁጥር ነው፣ በቁጥር ነው። Numerical value ነው የሚኖረው ማለት ነው። ስለዚህ ይችኛዋን እንጫናለን numerical። Then ይሄ እድሜ አሁን ምላሽ ያስፈልገዋል፣ ምላሽ ያስፈልገዋል። እዚህ ጋር setting ጋር እንገባና እድሜ አሁን ለምሳሌ እኔ የፈለግኩት ከ15 ዓመት እስከ 49 ዓመት የሆኑት ሰዎች ላይ ከሆነ ጥናቱ የሚደረገው እድሜውን restrict ማድረግ አለብን። Data collector ኦች ተሳስተው እንዳያስገቡብን እድሜውን restrict ማድረግ መቻል አለብን ማለት ነው። ስለዚህ restrict ለማድረግ እዚህ ጋር validation criteria ላይ የሚለው ጋር እንመጣለን። Validation criteria add እንላለን ማለት ነው። ከ15 እስከ 49 ስላልን ይችን click እናደርጋለን። አማራጮች አሉ። Greater than፣ less than፣ equal to የሚለው አሉ። ስለዚህ ይሄ greater than ከሆነ greater than 14 years የሚለውን እናስገባለን። ድጋሜ ደግሞ አሁንም less than የሚለውን እንፈልጋለን። Less than 50። ስለዚህ ከ14 ዓመት በላይ የሆኑና ከ50 ዓመት በታች የሆኑ ማለት ከ15 እስከ 49 ማለት ነው። ስለዚህ በዚህ መሰረት እድሜውን fix እናደርግለታለን። Data collector ኡ ተሳስቶ 51 ዓመት የሆነውን ሰው ላስገባ ቢል ማስገባት አይችልም የሚለውን ነገር እናያለን። ስለዚህ ይችን save አደርጋለሁ ማለት ነው። Save ካደረግኩ በኋላ ይችን ዘጋታለሁ። So ወደ ሶስተኛው ጥያቄ መሄድ እችላለሁ ማለት ነው። ለምሳሌ ሶስተኛው ጥያቄ marital status ቢሆን፣ እሺ marital status፣ then ጥያቄው marital status ከሆነ እዚህ ጋር እንመጣና add question እንለዋለን። Add question ማለት ለ marital status ሊሆኑ የሚችሉ ምላሾችን ማዘጋጀት ማለት ነው። አሁን እንግዲህ እሱ ያገባ ያላገባ ምናምን ነው አንድ ሰው at a time መሆን የሚችለው እንጂ ብዙ ምርጫ ሊኖረው አይችልም፣ ወይም በቁጥር ሊገለጽ አይችልም። Or else ሌሎቹን criteria ዎች እዚህ ጋር የምታዩቸው ማለት ነው። ስለዚህ ምንድነው የምናደርገው? Select one የሚለውን እንመርጣለን ማለት ነው። አንደኛ። ስለዚህ ምን እናደርጋለን? Single የሚለውን ልንመርጥ እንችላለን። Okay፣ ሁለተኛ married ልንል እንችላለን። ሶስተኛ ስንፈልግ እዚህ ጋር የ plus ምልክቷን መጫን ነው። ሶስተኛ divorced የሚለውን ልንመርጥ እንችላለን ማለት ነው። አራተኛ widowed የሚለውን እንመርጣለን ማለት ነው። So ይህን ከመረጥን በኋላ mandatory መሆኑ ጥያቄው ሳይመለስ መታለፍ የለበትም የሚለው yes እንላለን ማለት ነው። እናደርግና save እናደርገዋለን። ይህን ካልን በኋላ save እናደርግና ይችኛዋን እንዘጋለን ማለት ነው። Then ወደ አራተኛው ጥያቄ እንሄዳለን። አራተኛው ጥያቄ ወጣ ያለ ጥያቄ ላድርገው። Like "What is your profession" ብንል፣ ለምሳሌ "What is your profession" ብንለው እዚህ ጋር አንድ ሰው የተለያየ ሙያዎች ሊኖሩት ይችላሉ። Then እሺ ይችን እናደርጋለን። አንደኛ አማራጫችን ምንድን ነው የሚሆነው ማለት ነው? ለምሳሌ health care provider ቢሆን አንደኛ አማራጭ እንደዚህ እናደርጋለን። ሁለተኛ አማራጫችን ይሄ the teacher ብንል እንደዚህ እናደርጋለን ማለት ነው። ሶስተኛ አማራጫችን IT professional ቢሆን እንደዚህ እናደርገዋለን። ከዛ አራተኛ አማራጫችን፣ I mean እዚህ ጋር ሶስተኛ አላልንም። እሺ ሶስተኛ፣ አራተኛ አማራጫችን others ቢሆን፣ other ቢሆን፣ other please specify የሚል ምርጫ ቢኖረን እንደዚህ እናደርግና ይህን save እናደርገዋለን። Save ከማድረጋችን በፊት እዚህ ጋር mandatory ጥያቄ እንደሆነ አሰምርበታለሁ። ከዛ ውጭ ግን አንድ ማድረግ ያለብን ነገር አለ። Other የምትለዋ ነገር አለች። ስለዚህ ይህን save ልበለውና ድጋሚ preview ን እንይና እንመለስ። እንዴት እንደምናስተካክለው አሳያችኋለሁ። ይሄ web based application ስለሆነ ኢንተርኔት ይፈልጋል። እዚህ ጋር እንደምንመለከተው what's your gender የሚለውን ወይ male ነው መምረጥ የምንችለው ወይ female ነው መምረጥ የምንችለው። አንዱን ስንመርጥ አንዱ ይጠፋል ማለት ነው። ቀጣይ ላይ ደግሞ age ኡን እንመልከት። Age ለምሳሌ 16 ዓመት ብል ያሳልፈኛል። ነገር ግን 14 ዓመት ብል ለምሳሌ ቅድም restrict አድርገነዋል፣ ቀይ ያበራል ማለት ነው። Value not allowed፣ even ይሄ value not allowed የሚለውን text ኡ ምን መሆን መቻል እንዳለበት determine ማድረግ እንችላለን ተመልሰን ማለት ነው። እሱ እናያለን። Marital status አሁን አንዱን ነው መምረጥ የሚቻለው። አንድ ሰው at a time ያገባም ያላገባም መሆን አይችልም። ስለዚህ አንዱን ነው የሚመርጥልን ማለት ነው። በዛ መልኩ check እናደርገዋለን። Preview የሚለው ነገር ለዚህ ነው የሚጠቅመን። ብንሳሳት እንኳን እዚህ ጋር ተመልሰን ወደ form ኡ ሄደን form ኡን edit ማድረግ መቻል አለብን ማለት ነው። And the fourth one፣ ይሄ ወጣ ያለው ጥያቄ ይሄ ነው። Health care provider ይላል። ለምሳሌ አንድ ሰው ሁለት ሙያ ሊኖረው ይችላል። መምህርም ሊሆን ይችላል፣ የኮምፒውተር ባለሙያም ሊሆን ይችላል ምናምን አይደለ? ስለዚህ ሁለቱንም መምረጥ ያስችለኛል። ሶስቱንም አራቱንም ሊኖረው ከቻለ ደግሞ አራቱንም ሊያስመርጠኝ ይችላል ማለት ነው። አሁን እዚህ ጋር ይሄ other ከሆነ አሁን ለምሳሌ ሌላ accountant ም ጭምር ነኝ ቢለን ያ ሰው accountant ብሎ በእስክሪብቶ ይጽፍ ነበር ድሮ በወረቀት ቢሆን፣ እዚህ ጋር እንዴት አድርጎ ነው የሚሰራው የሚለውን ነገር ላሳያችሁ። Okay፣ ስለዚህ ጥያቄው ይሄ ነው ራሱ አራተኛ ጥያቄ አይደለም? አራተኛ ጥያቄ ነው። ምን ውስጥ እንገባለን? Setting ውስጥ እንገባለን። የጥያቄው setting ውስጥ ከዛ የጥያቄው setting ውስጥ ከመግባታችን በፊት other የሚለውን option እዚች ጋር plus ብዬ ላስቀምጥ። Other please specify your I mean profession እንላለን። ስለዚህ እንደዚህ አድርገን dash እናደርግለታለን። Add እንላለን። በምንድን ነው የሚጽፍልን? Profession ኑን አሁን ድሮ ቢሆን በእስክሪብቶ ይሞላልናል ብለናል አይደል? ስለዚህ ቁጥር አይደለም text ነው የሚሆነው ማለት ነው። Variable ኡም categorical አይደለም፣ ራሱ ነው የሚጽፈው፣ ራሱ ነው የሚጽፈው። ስለዚህ text እንለዋለን ማለት ነው። Text ካልነው በኋላ ይችን mandatory እንላታለን። የመጀመሪያው ነገር ይሄ mandatory እንለዋለን፣ yes እንለዋለን ማለት ነው። ከዛ ውጭ ግን ሶስተኛ tip እዚች ጋር ምንድነች? Skip logic የምትባላለች ማለት ነው። ይሄ ጥያቄ condition እንጨምርለት። ለምሳሌ add condition ይላል። አሁን እዚህ ጋር ጥያቄዎችን select እናደርጋለን። ስንተኛው ጥያቄ ላይ ነን ብያለሁ? አራተኛው ጥያቄ ላይ። ስለዚህ ይህን ዝቅ እናደርግና አራተኛውን ጥያቄ እንመርጣለን። እዚህ ጋር አራተኛው ጥያቄ what's your profession ነው የሚለው። ነገር ግን other የሚለውን option የምታመጣለኝ ምን ከሆነ ነው? መልሱ other ከሆነ ብቻ ነው የሚለውን ነገር መርጥለታለሁ ማለት ነው። ከዛ በኋላ save አደርገዋለሁ። ካለዛ ግን አይመጣም other የሚለው option ማለት ነው። Let me show you preview ላይ ማለት ነው። Preview ላይ እንየው። Preview ይሄ ኢንተርኔት ነው፣ server ስለሚሆን ኢንተርኔት access ይፈልጋል ማለት ነው። Construct ሲደረግ ኢንተርኔት access በጣም ያስፈልገዋል። ስለዚህ እንየው። What's your profession ይላል። የመጀመሪያው health care provider ነው የሚለው፣ ሁለተኛው teacher ይላል፣ ሶስተኛው IT ይላል። ነገር ግን ይህንን ተውና ይችኛዋን ብንመርጥ other የሚል ሌላ ሙያም አለኝ የሚል ነገር ብንመርጥ አሁን የምንጽፍበትን ቦታ አገኘን ማለት ነው። ለምሳሌ accountant ቢሆን እዚህ ጋር እንጽፍበታለን ማለት ነው። So ይህን ካደረግን በኋላ ቦታ አገኘን። ነገር ግን ይህን ባንመርጥለት ይሄ ጥያቄ ይጠፋል። አራተኛውን ለምን ቅድም skip logic የሚባለውን ነገር አስተካክለን ስለመጣን ነው ይሄ የሚያጣው ማለት ነው። So በዚህ መልክ እንሄዳለን፣ እንወጣለን። ከዛ በኋላ ወደ አምስተኛ option እንሄዳለን ማለት ነው። አምስተኛው option ላይ ጥያቄውን ለምሳሌ ከ Word ጥያቄ ማምጣት እንችላለን። ካዘጋጀናቸው ጥያቄዎች መካከል like ወጣ ያለ ባህሪ ያለውን ጥያቄ ላምጣ። ለምሳሌ highest completed፣ okay። ለምሳሌ እዚሁ ጋር እንመለስና ምን እናድርግ? የተለየ character ያለው ጥያቄ ለማምጣት ይሄን እንዝጋው። አራተኛ ጥያቄ ለምሳሌ "What's your profession?" ብሏል። አሁን ጤና ባለሙያ ቢሆን ለምሳሌ if the answer for question 4 is 1 እንደዚህ አድርገን እንጽፋለን። ለተራ ቁጥር 4 ምርጫ አንድ ከሆነ ወይም ደግሞ ያ ማለት health care provider ከሆንክ እንደማለት ነው። Health አሳጥረን ጻፈው፣ health care provider ብለህ ከመለስክ what specific health profession do you have ልንለው እንችላለን ማለት ነው። Then እዚህ ጋር ምን እንመጣለን? አሁን የመጀመሪያውን ጥያቄ ጤና ባለሙያ ነኝ ብለህ ከመለስክ የትኛው የጤና ባለሙያ type ሙያ ነው ያለህ? ስለዚህ add እንለዋለን። አሁን ከዚህ ጋር አንድ ምርጫ እናደርግለታለን ወደ specific ወደ ሙያው ስለገባው ማለት ነው። Then የመጀመሪያው ምርጫ ለምሳሌ midwife nurse ከሆነ midwife nurse ቢሆን፣ ሁለተኛው ጥያቄ ላይ ደግሞ health officer ቢሆን፣ ሶስተኛው ጥያቄ ላይ ደግሞ general practitioner ቢሆን እንመርጠዋለን። ስለዚህ ወይም ደግሞ ሌሎች ሙያዎች ካሉ other ም ልንል እንችላለን። ወደታች ሌሎችም አማራጮች ካሉ ልንሞላ እንችላለን ማለት ነው። Gynecologist ሊሆን ይችላል። ስለዚህ እነዚህ አማራጮች አሉ። So ይህን save እንለዋለን። ከዛ ይህን ጥያቄ ግን መምጣት ያለበት ምን ከሆነ ነው ብለናል ቅድም። ይሄ ጥያቄ መምጣት ያለበት የጤና ባለሙያ ብሎ የላይኛውን ጥያቄ ከመለሰ ብቻ ነው። ስለዚህ skip logic ውስጥ እንገባለን ድጋሚ ማለት ነው። Skip logic, so add a condition የሚለውን እንመርጣለን። ስንተኛው ጥያቄ 5 ነው። ጥያቄ 4 ላይ ነው የምንሄደው አሁን ማለት ነው። ጥያቄ 4 ላይ የጤና ባለሙያ ብሎ ከመለሰ ብቻ ይችን እናያታለን። ምርጫዎች አሉ አይደል? የጤና ባለሙያ ብሎ ከመለሰ ተራ ቁጥር 5 display አድርግልኝ እያልኩት ነው ማለት ነው። ስለዚህ ምን እናደርጋለን? ይህን ወደ ታች እንስበዋለን። ጥያቄው በጣም mandatory ስለሆነ mandatory የምትለዋን tick አደርግለታለሁ ተራ ቁጥር 1 ላይ። ከዛ በኋላ ምን እናደርጋለን? Save እናደርጋለን ማለት ነው። Save ብለን close እናደርጋለን ማለት ነው። በሁለተኛው ቪዲዮ ድጋሚ ስመለስ rating እንዴት እንሰራለን፣ አሁን ለምሳሌ የ attitude ምናምን ሲሰራ እንዴት ይሰራል የሚለውን አሳያችኋለሁ። ሙሉ ቪዲዮ part 2 እና ከዛ በኋላ ያሉትን ለማግኘት YouTube ላይ ሜርሲ ዳታ ካስት የሚል ቻናል አለ። እሱን subscribe አድርጉ።